ደስ የሚል ዜማ እያቀረበች ነበርና ትልቅ ክብር አለባት ላይዋ ላይ፣ ደስ የምትል ሴት ነች። እግዚአብሔር ጸጋውን ያብዛልሽ። ጸሎቱም ደግሞ ከልብ ነበረ። ጸሎትም የጸለየችው ደግሞ በጣም ልቧን ነፍሷን እያፈሰሰች ነበረ በእግዚአብሔር ፊት። ይሄ እግዚአብሔር ደስ የሚሰኝበት የልብ አምልኮ ነው እና በቃ ጌታ የሚፈልገው ይሄንን ነው። በእግዚአብሔር ፊት ስለ ሌላው፣ ስለ ሀገር፣ ስለ አገልግሎቱ፣ ስለ እግዚአብሔር ስራ መጸለይ፣ ደግሞ እግዚአብሔርን ከልብ ማምለክ፣ በቃ እግዚአብሔር የሚፈልገው ነገር ይሄ ነው እና በጣም ነው ደስ የሚለው። በመንፈስ እየተባረኩበት ነበረና ደስ የሚል ነገር ነው። እንግዲህ ፓስተር አስራት እንደተናገረው የሚቀጥሉትን ሳምንታቶች እንደ እግዚአብሔር ፈቃድ ደስ የሚል ጊዜ እናሳልፋለን። መንፈስ ቅዱስን እስቲ take over እንዲያደርግ እንጸልይ። አጭር ጸሎት። ጌታ መንፈስ ቅዱስ እናመሰግንሃለን፣ እዚህ በመካከላችን ስላለህ፣ ልታስተምረን ስለሆነ፣ እኛ ደግሞ ልንማር ልባችንን ስላዘጋጀህ እናመሰግንሃለን። እባክህ take over ንግግራችንን፣ ጆሮአችንን፣ ልባችንን፣ አየሩን፣ ኔትወርኩን ሁሉ take over። በጌታ በኢየሱስ ክርስቶስ ደም የታጠረ፣ የተሸፈነ፣ የተባረከ ጊዜ እንዲሆንልን፣ ነፍሳችን ውስጥ ገብቶ ሕይወት፣ ሰውነት፣ አካል፣ ግንብ፣ መሰረት እንዲሆንልን በኢየሱስ ስም እንጸልያለን። ስለ ሁሉ እናመሰግንሃለን በጌታ በኢየሱስ ስም አሜን። እንግዲህ የምናወራበት ርዕስ ምንድን ነው? መሰዊያ የሚለው ቃል መጽሐፍ ቅዱስ ላይ በጣም በብዙ ሺህ ጊዜ ነው የተገለጸውና መሰዊያና መስዋዕት በሚል ነው። ለምንድን ነው መሰዊያና መስዋዕት በሚል የምናወራው? መንፈስ ዓለም ያለንበት የምንኖርበት ህይወት የ material world ብቻ አይደለም፣ መንፈስ ዓለምም ጭምር ነው እየኖርን ያለነው። እኛ ስጋ የለበስን የውስጥ አካል ሰዎች ነን። ስጋ ለብሰናል እንጂ ይሄኛው ስጋ አይደለንም። እኛ ግን የውስጥ አካል ነን። መጽሐፍ ቅዱስ ስለዚህ ነው እለት እለት ይታደሳል የውስጠኛው ሰው፣ ከውጭ ያለው ሰው እየደከመ እያረጀ ቢሄድም ይላል ጳውሎስ ሲናገርና እንግዲህ በትክክል ልክ አንድ ልጅ እዚህኛው ዓለም ተወልዶ ሲያድግ ዳዴ ከማለት ጀምሮ፣ ማለት ከመዳህ ጀምሮ ወደ ዳዴ ይገባል። ከዛ በእግሩ ቀጥ ብሎ መሮጥ ይጀምራል። ከዛ በኋላ speed ኡን ይጨምራል። ብዙ ነገሮችን መስራት ይጀምራል። ልክ እንደዚሁ መንፈስ ዓለም ደግሞ በዛኛው በውስጠኛው ማንነቱ ደግሞ ልክ እንደዚሁ ሰው ጌታን ካገኘ ጀምሮ በመንፈስ exercise እያደረገ እየለመደ እያወቀው የሚሄደው environment አለ። ይሄኛው የመንፈስ ዓለሙ በእግዚአብሔር ቃል የተጻፈለትን፣ አባቶቻችን የጻፉትን፣ ከአብርሃም ጀምሮ ከዘፍጥረት ጀምሮ እስከ ራእይ ያለውን የተጻፈው እውነት አለ። ምንድነው ግን የሚያስፈልገው? ይሄን የተጻፈውን እውነት experience ማድረግ። መጽሐፍ ቅዱስ ስለ እውቀት ሲናገር ጊኖስኮ የሚለውን እውቀት ነው የሚናገረው። Experience ማድረግ የሚባል ነገር አለ። የተጻፈው እንዳለ ነው። አባቶቻችን ቀይ ባህር ከፍለዋል። አዎ ከፍለዋል። እግዚአብሔር ቀይ ባህር ይከፍላል፣ ይከፍላል። ግን አሁን እኛ በህይወታችን ከፍሎ ማየት አለብን ነው አሁኑ የዛሬው ሐሳቡ ዋናው አንኳሩ። እግዚአብሔር መሐሪ ነው። አዎ፣ ግን በእኛ ህይወት ውስጥ መገለጥ አለበት ምህረቱ። ፈዋሽ ነው። አዎ፣ ፈዋሽነቱ በእኛ መገለጥ አለበት። እኛን መፈወስ ብቻ አይደለም፣ በዙሪያችን ያለውን እንዲፈውስ እኛ ምክንያቶች ሆነን፣ እኛ የእሱ ባህሪ መገለጫዎች ሆነን መታየት አለብን ነው። እንዴት ነው የምንታየው ነው። የተፈጠርንበትም ዋናው ዓላማው እግዚአብሔር በምድር ላይ ምን ይመስላል፣ ሰዎችም ፍጥረትም ሁሉ እንዲያየው የእግዚአብሔር ግርማ የክብሩ መገለጫ ስለሚል ክብሩ ምን ይመስላል እግዚአብሔር ፍጥረቶች ሲያዩ። By the way መላእክቶች እኛን በማየት በጣም ነው የሚረኩት።
ትክክለኛው የእግዚአብሔር image በእኛ ላይ ሲገለጥ ሲያዩ በጣም ነው የሚረኩት። ለምን? ከእግዚአብሔር ጋር ህብረት አላቸው፣ ፍቅር አላቸው ከእግዚአብሔር ጋር፣ አምላካቸው ነው። እና እግዚአብሔር ሲፈጥራቸው ከሱ የሚወጣውን እስትንፋስ መንፈስ እየጠጡ እንዲኖሩ የተሰሩ ፍጡራን ናቸው እነሱ። እና ያን ክብር ግን የሚያዩት በእኛ ነው የሚያዩት። እግዚአብሔርን ፊት ለፊት ማየት አይችሉም እነሱ። እና መጽሐፍ ቅዱስ ሲናገር ክርስቶስ ሲገለጥ እኛም እሱን እንደምንመስል እናውቃለን ይላል ዮሐንስ ሲናገር። እና ይሄ ነገር አሁን በምንኖርበት በተሰበረ ዓለም ውስጥ፣ በተንኮሻኮሸ ዓለም ውስጥ፣ በተበላሸ ዓለም ውስጥ እኛ ስንኖር የእግዚአብሔርን ብርሃን ፍንትው አድርገን ማሳየት የምንችለው እንዴት ነው? ፍጥረት ሁሉ የእግዚአብሔር ልጆች መገለጥ ይጠባበቃል ይላል። እና የእኛን መገለጥ ነው የሚጠባበቀው፣ የእኛን መታየት ነው መገለጥ ነው የሚጠባበቀው ፍጥረት። እና እንዴት ነው ያ ሊሆን የሚችለው ይላል የእግዚአብሔር ቃል ሲናገር አንድ ኃይለኛ ቃል አለ። በአማርኛ እንኳን ትርጉሙ ትንሽ ትክክል አይመስለኝም። በትክክለኛው በግሪኩ ቃል ግን ዩሱቢየስ ይላል። ምንድን ነው የሚለው? ሰውነትን ለጥቂት ነገር ማስለመድ ለጥቂት ሰውነትን ለሆነ ነገር ማስለመድ ለጥቂት ይጠቅማል ይላል። እግዚአብሔርን መምሰልን ማስለመድ ግን ለአሁንና ለሚመጣው ዘመን ሁሉ ይጠቅማል ይላል። እግዚአብሔርን መምሰል ነው የሚለው፣ ዩሱቢየስ ነው የሚለው። Actually ቃሉ ሲተረጎም እግዚአብሔርን መምሰል የሚለው ቃል ሄዳችሁ ብታዩት የግሪኩን devotion ነው የሚለው። ዩሱቢየስ ማለት devotion ማለት ነው። Devotion ማለት ከአንድ ትልቅ ከሆነ አካል ጋር ህብረት ማድረግ፣ መዋሃድ፣ አንድ መሆን፣ ማምለክ። እንግዲህ ሲመለክ ደግሞ መስዋዕት ማድረግ፣ መሰዊያ አዘጋጅቶ ከእሱ ጋር መቆራኘት፣ መተሳሰር እንደማለት ነው ሐሳቡ የሚለው። እና ሰዎች እግዚአብሔርን መምሰል ሲል ሌላ ነገር አድርገው ሲሰብኩ አያለሁ። የቃሉን ትክክለኛ ሄዳችሁ ብታዩት devotion ነው የሚለው። Devotion ማለት ምንድን ነው? መሰዊያውና መስዋዕቱና ሰዊው አንድ ሲሆኑ ማለት ነው። ለዚህ ነው ጳውሎስ የአጋንንት መስዋዕት አትብሉ፣ ካለዚያ ከምትሰዉት መንፈስ ጋር አንድ ነው የምትሆኑት፣ ተጠንቀቁ ይላል ቆሮንቶስ ላይ ሲናገር። እዛ ደግሞ ሄዳችሁ የአጋንንት መስዋዕት በልታችሁ የጌታን ስጋና ደም ደግሞ ልትበሉ አትምጡ እያለ ያስጠነቅቃል። ለምን? ከምትሰዉት መንፈስ ጋር አንድ ነው የምትሆኑት ይላል። እና ይሄ የማወራው ነገር በጣም ኃይለኛ ነገር ነው። Note ይዛችሁ ከሆነ ደስ ይለኛል። የማወራውን ጻፉት፣ ለሌላ ደግሞ ሰው ታስተላልፉታላችሁ። እና ይሄ ያለንበት መንፈስ ዓለም ሁሉ ነገር ምንጭ መጀመሪያ ዓለም ስለሆነ ስጋም ይሄም የለበስነውም ይሄም የምንነካው በእግር የምንረግጠው ምድር ከዛኛው ዓለም ከመንፈስ ዓለም የመጣ ነው። እና ከዚህኛው የመንፈስ ዓለም ጋር የጠበቀ የተቆራኘ ህብረት ባደረግን ቁጥር ወደዚህኛው ወደ material ኡ ዓለም የሚገለጥ power አለ። Almost ምን እየሆነ ይመጣል? ይሄ material ኡ ዓለም እየተገዛ እየሰገደ እያገለገለን መሳሪያ እየሆነን ይመጣል ማለት ነው። እስቲ ወደ ኋላ ዞር ብላችሁ እዩ። ኢያሱ ፀሐይን እቺ material ዓለሟን ሂሊየም ነው ውስጧ ያለው ፀሐይ፣ ሃይድሮጅን ያለው ውስጧ። ያ ሃይድሮጅንን እሱ ባለበት እላዩ ላይ ባለው መንፈስ አዘዛትና ዛሬ እንዳትገቢ አላት። ዛሬ ምድርን እንዳትዞሪ አላት። አቆማት አንድ ቦታ ቀጥ ብላ ቆመች ጦርነቱን እስኪጨርስ ድረስ። ምን ማለት ነው? ይሄን ያክል ስልጣን አለን ማለት ነው። አሁን ይሄ የሚታየውን ዓለም የመግዛት የማዘዝ ኃይል ስልጣን አለን። እንዴት ነው ይሄ ስልጣን ሊገለጥ ሊወጣ የሚችለው በሚለው ርዕስ ላይ ስናወራ በመሰዊያና በመስዋዕት ነው። ይሄ መንፈስ ዓለም govern የሚደረገው በመስዋዕትና በመሰዊያ ነው። የሚገርመው ነገር የእግዚአብሔርን አካሄድ ኮፒ አድርገው demon ኦች ከስጋ ለባሽ ጋር ሲገናኙ በአምልኮት ነው የሚገናኙት፣ በመሰዊያ ነው የሚገናኙት፣ በመስዋዕት ነው የሚገናኙት። ወደ እነሱ ባልሄድ ወደ እኛ ሀሳብ ብንመጣ መሰዊያና መስዋዕት የመንፈስ ዓለም ስርዓት ነው። እንደገና ደግሞ ምንድን ነው? መንፈስ ዓለምን ወደሚታየው ዓለም ማውረጃ gateway ነው፣ በር ነው፣ ደጅ ነው። እንግዲህ መጽሐፍ ቅዱስ ላይ የምናየው የሚሰዋው ሰው ወይም አካል ፈላጊው ነው። አንድ ነገር ሊደረግለት የሚፈልገው ሰው መስዋዕቱን ይሰዋል። በእኛ case እንግዲህ ምን እንደሆነ እናወራለን። ታስታውሱ ከሆነ የመጀመሪያው መስዋዕት እግዚአብሔር ነው አርዶ ልብስ አለበሳቸው የሚለው። ግን ከዛ የመጀመሪያው actively መስዋዕት የሰዋው አቤል ነው። የአቤል መስዋዕት አረገ። ለምን? በኋላ እናወራዋለን። Element ኦች ስላሉ እዛ ውስጥ የነካካቸው area ዎች ስላሉ። ግን ምንድነው? ፈላጊው ነው የሚሰዋው። ፈላጊው አካል ነው። ሁለት አካል የሚገናኙበት ቦታ ነው መስዋዕት ማለት። እና በአዲስ ኪዳን ለእኛ ፈላጊያችን ራሱ እግዚአብሔር ነው። እኛ አይደለንም የፈለግነው። መጀመሪያ ስለፈለገን፣ አሁን አቤል የእግዚአብሔርን presence ስለፈለገ በግ ሰዋለት ነው የሚለው። ሰዋና የእግዚአብሔርን presence አመጣ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ ይላል። በአዲስ ኪዳን ግን ፋሲካችን ክርስቶስ ታርዷል የሚለው፣ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እግዚአብሔር እኛን ስለፈለገን ሰዋልን። ያለ መስዋዕት አይሆንም። መንፈስ ዓለም ያለ መስዋዕት አይንቀሳቀስም። እግዚአብሔር እኛን ለማግኘት ልጁን መስዋዕት አድርጎ መስጠት ነበረበት። እንግዲህ መስዋዕት በጣም ኃይለኛ መሆኑን የምታዩት እግዚአብሔር ከሰማይ ሆኖ ሕዝቡን ይቅር ብያለሁ በቃ ምናምን አይደለም ያለው። No, no, no፣ መከፈል ነበረበት። ክፍያ አለው። እኛን ወደ ራሱ ለመሳብ መክፈል ነበረበት። እግዚአብሔር መክፈል ነበረበት። አብ በቂ የሆነ መስዋዕት ስለሌለ ምድር ላይ የምድር እንስሶች በሙሉ ታርደው ቢያልቁ ራሱ የእኛን ዋጋ መክፈል ስለማይችሉ ራሱ የሆነውን ልጁን መሰዋት ነበረበት። እንግዲህ እንዴት powerful እንደሆነ ተመልከቱ። መሰዊያው ስፍራ የት ነው? መስቀል ነው። መስቀል መሰዊያው ስፍራ ነው። መስዋዕቱ ክርስቶስ ነው። እንዲህ አድርጎ እኛን ወደ ራሱ ሳበን ማለት ነው። እንግዲህ መሰዊያ ውስጥ ምን አለ? የእርድ ስፍራ ነው። ፈላጊው ነው የሚያርደው። ኪዳን አድራጊው ነው የሚያርደው። ኪዳን አድራጊው ነው የሚያርደው፣ መስዋዕቱን የሚያቀርበው ፈላጊው ነው የሚያርደው። ስለዚህ ያ ፈላጊው ማን ነው? በእኛ በአዲስ ኪዳን ራሱ እግዚአብሔር ነው። ያረደልን የፈለገን እሱ ነው። ያለ መስዋዕትና ያለ መሰዊያ ምንም አይነት በአንድ ሰው ላይ ህይወት ላይ ለውጥ ሊመጣ አይችልም። ለዚህ ነው በጨለማው ዓለም ያሉት በጣም ይሄን ስለተረዱ ሊያጠፉት ሊገሉት የሚፈልጉት ሰው ካለ የሚሰዉት መጠን በከፍተኛ ደረጃ ይሆናል ማለት ነው። እንደውም ነጮቹ ጋር የ occult የባዕድ አምልኮ ስላለ ሰውንም ድረስ ይሰዋሉ። Even አፍሪካ ውስጥም አለ፣ ኤዥያ ውስጥም አለ። ህፃናትን ይሰዋሉ። ያ የሚፈልጉት አካል መጥፋት እንዲጠፋ፣ ለምሳሌ ፕሬዚደንቶች በፕሬዚደንቶች በሌላ መሪዎች እንዲተኩ፣ ውጤቶች alter እንዲደረጉ የሚሰዉት ነገር አለ። መንፈስ ዓለም በመስዋዕትና በመሰዊያ ነው የሚንቀሳቀሰው። አሁን እኛ የምንጸልየውን፣ የምናመልከውን፣ የምናረጋቸውን activity ዎች ቀለል አድርገን ነው የምናየው። የሆነ ጉዳይ ሲገጥመን ጸልዩልኝ ምናምን ነው የምንለው። ግን ይሄ አያዛልቅም። ይሄ አያዛልቅም። Consistent የሆነ መስዋዕትና መሰዊያ ቦታ ያስፈልገናል። ስለሱ ወደ ታች እንወርዳለን። መሰዊያ ትርጉም ያለው ነገር ነው ማለት ነው። በጣም powerful ነገር ነው ማለት ነው። መስዋዕትና መሰዊያ የሚለውን ቃል ያዙልኝ። ዕብራውያን ላይ በዚያ መሰዊያ አለን ብሎ ይጀምራል የዕብራውያን ጸሐፊ ስለ መሰዊያ ሲናገር፣ ጥቅሱን በኋላ ላይ እሰጣችኋለሁ። መሰዊያ አለን ይላል። ራእይ 8 ላይ የመጀመሪያው ሐሳብ፣ እንግዲህ ይሄን እንደ መግቢያ ካወራኋችሁ የመጀመሪያ ሐሳብ ብላችሁ የምትይዙት የቅዱሳን የጸሎት አድራሻ ነው ብላችሁ ያዙት። መሰዊያና መስዋዕት ምንድን ነው ካልን የቅዱሳን ጸሎት አድራሻ ነው። ጸሎቶች ተሰብስበው የሚሄዱት መሰዊያ ነው። By the way የመሰዊያ ስርዓት የብሉይ ኪዳን ስርዓት አይደለም፣ የሰማይ ስርዓት ነው። መሰዊያ የብሉይ ኪዳን ስርዓት አይደለም። መሰዊያ የሰማይ ስርዓት ነው። ራእይ መጽሐፍን ብታዩት ስለ መሰዊያው ነው የሚናገረው። ከዛ ደግሞ ስለ ታረደው በግ ነው የሚናገረው። ከዛ መሰዊያው አካባቢ ስላሉ መላእክቶች ነው የሚናገረው። ጥቅሶቹን እሰጣችኋለሁ። ሙሴንም በሰማይ እንዳየኸው ስርዓት መሰረት እንድታደርገው ተጠንቀቅ ብሎ አስጠንቅቆት ነው። የሰማይን ስርዓት አይቶ ነው ሙሴ ምድር ላይ የመሰዊያን ስርዓት ያደረገው። ምን ማለት ነው? እግዚአብሔር መንፈስ ነው ያስተማረው ሙሴን እዚህ ምድር ላይ መስዋዕት እንዲሰራ። ኮፒ ነው ማለት ነው። Just replica ነው ማለት ነው። የሰማይ ስርዓት ደግሞ አልተቀየረም። የምድሩ ስርዓት ሰዎች ሊሸከሙት ስላልቻሉ የሰማይን ስርዓት ነው የምድሩ ነው ኢየሱስ ክርስቶስ ራሱ መስዋዕት ሆኖ ሰዊ ሆኖ ካህን ሆኖ የመጣውና ስራውን የፈጸመው። አሁን ደግሞ እኛ በመንፈስ እንድንሰራው የሚጠበቅብን ነገር ነው ይሄ ስራ እዚህ ምድር ላይ። ሰማይ ላይ by the way ስርዓቱ እየተካሄደ ነው አሁን ያለው። እግዚአብሔር ይባርከው ሐዋርያ ዮሐንስ ይሄን ነገር አይቶ ለእኛ በመጽሐፍ ጽፎ ዮሐንስ ራእይ ላይ ያስቀመጠልና የመጀመሪያው ሐሳብ መሰዊያ ላይ የቅዱሳን የጸሎት አድራሻ የሚሄድበት ስፍራ ነው። ራእይ ምዕራፍ 8 ቁጥር 3 ጀምሮ ብታነቡት እንደዚህ ይላል። ሌላ መልአክ ወጣና የወርቅ ጥና ይዞ በመሰዊያ አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሰዊያ ላይ የቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው ይላል። የዕጣኑም ጢስ ከቅዱሳን ጸሎት ጋር ይሄ ሁሉ የምንጸልየው ጸሎት በእግዚአብሔር ፊት መሰዊያው ላይ ነው የሚቀመጠው። በእግዚአብሔር ፊት እንዲያርግ ግን መላእክቶች አብረው ከኛ ጋር ተባባሪ ስለሆኑ ዕጣን ይጨምርበታል አለ። ለምን? ከጸሎቱ ጋር አብሮ በእግዚአብሔር ፊት እንዲታይልን ማለት ነው። ከዛ ወዲያው ምን ይላል? መሰዊያውን እሳት የሞላ ምን ይላል? ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። መልአኩም ጥናውን ይዞ የመሰዊያውን እሳት የሞላበትን እሳት ሞላበት ይልና ወደ ምድርም ጣለው ይላል። መልስ መጣ ማለት ነው። ስለዚህ መሰዊያ በጣም powerful ነገር ነው። ምድር ላይ እዚህ የምናደርገው ሰማዩን አይተን ነው። በሰማይ ያለውን ስርዓት አይተን ነው። By the way የተያያዝን ነን። እዛም አለን እዚህም አለን። ሁለት ስፍራን ያለ ነው። በእግዚአብሔርም ፊት ነን፣ በሰውም ፊት ነው ያለ ነው። መልአኩ ገብርኤልም ሲታያት ለማርያም ሲታያት በእግዚአብሔር ፊት የምቆም አለ። ለካህኑ ሲናገር በእግዚአብሔር ፊት የምቆም ነው ያለው። ቆሜ የነበርኩ ሳይሆን ያለው የምቆም ነው ያለው። ስለዚህ ሁለት ቦታ ላይ at the same time መቆም ይችላሉ እነሱም እኛም እንደዛ ነን። በአብ ቀኝም ተቀምጠናል፣ በሰውም ፊት ደግሞ እዚህ ቆመናል። ስለዚህ ሁለቱንም ስርዓት እያካሄድን ያለ ነው። Harmonize ሲሆን ልክ ሁለቱ አንድ አይነት ሲሆን power ኣችን ምድር ትገዛልናለች ማለት ነው። እሺ፣ ሁለተኛው ሐሳብ ፍርድ የሚደረግበት ነው ይላል። ሁለተኛው ሐሳብ መስዋዕት ወይም መሰዊያ ፍርድ የሚደረግበት ስፍራ ነው። ራእይ 6 ከቁጥር 9 ጀምሮ ቁጥር 10 ላይ በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድልንም ይላል። ደማችንን በምድር በሚኖሩት ላይ እስከ መቼ አትበቀልም አሉት ይላል። መሰዊያው በታች ያሉ ሰዎች ናቸው እነዚህ እንደዚህ የሚሉት። መሰዊያ ስፍራ የፍርድ ስፍራ ነው ማለት ነው። ምን ማለት ነው? የምንሰዋበት ያ ስፍራ ምድር ላይ ፍርድ የምንሰጥበት ስፍራ ነው ማለት ነው። ልክ የሰማዩ ስርዓት እንዳለ ሁሉ እዚህ በምድር ላይ ፍርድ የምንሰጥበት ስፍራ ነው መሰዊያ ስፍራችን። አንደኛ ጸሎት ይከማቻል ብለናል። መልስ የሚወርድበት ነው ብለናል። ሁለተኛ በምድር ላይ ፍርድ የምንሰጥበት የእግዚአብሔርን በቀል በአጋንንቶች፣ በመላእክቶቹ በሚሰሩት ላይ፣ በዲያብሎስ ላይ፣ በግብረ አበሮቹ ሁሉ ላይ ፍርድ የምናደርግበት ስፍራ ነው ማለት ነው። የእግዚአብሔርን የበቀል ቁጣ ሰይፍ የምናነሳበት ስፍራ ነው። ሰዎች እንዲሁ በበሽታ በወረርሽኝ እንዲወድቁ አንፈቅድም፣ እንሰብራለን። ሰዎች እንደታሰሩ ባጋንንት፣ በመተት፣ በጥንቆላ እንደተያዙ አይቀጥሉም። እኛ ፍርድ እንሰጣለን። ይህን የምናደርገው ግን መሰዊያ ላይ ሆነን ነው። ካለዚያ አማኝ መሰዊያ ከሌለው ፍርድ መስጠት አይችልም። አቅም አይኖረውም። መሰዊያ ፍርድ የሚሰጥበት ስፍራ ነው። የሰማይ ስርዓት እንዲህ ነው። በቃ ምን ማለት ነው? ቀማኛውን ነጣቂውን ፍርድ ቤት አቁመን የምንገስጽበት፣ የምንሰብርበት፣ የዋጣቸውን ደግሞ ሰዎች የምናስጥልበት ስፍራ ነው መሰዊያ ማለት። ፍርድ የሚካሄድበት ስፍራ ነው። የአማኝ ትክክለኛ አቅሙ exercise የሚያደርገው power ኡ ያለበት መሰዊያ ስፍራ ነው። መሰዊያ ስፍራ ከሌለው አማኝ ዝም ብሎ በዘፈቀደ ጊዜም ቦታም ምንም ከሌለው አቅሙ ምንም ስልጣን ቢኖረው አቅሙ ግን በጣም ትንሽ ነው ማለት ነው። ስለዚህ መሰዊያ የፍርድ ስፍራ ነው። ሰዎችን ከስልጣን ማውረድ እንችላለን። ሰዎችን ወደ ስልጣን መሾም እንችላለን። Even በዓለም የማያምኑትን ነው የማወራው፣ ማውረድ እንችላለን። ለምን ጳውሎስ ምን አለ? እንኳን በዚህ ጉዳይ አለ በመላእክት እንኳን ልንፈርድ ስልጣን እንዳለን አታውቁምን ይላል። ያንን power ኣችንን exercise የምናደርገው መሰዊያችን ስፍራ ላይ ነው። ካለዚያ የሚመጣው መንግስት ዛሬ ወንጌል አትሰብኩም፣ ዛሬ church ይዘጋ ሊል ይችላል። ይሄንን እኛንን ጀጅ የምናደርገው። እስቲ አስቡት፣ ዳንኤል በቤቱ ተደብቆ ሳለ ሕግ ወጣ። እሱም ማያውቀው ያልተባበረበት ሕግ ወጣ። ያን ሕግ ግን የጣሰው እንዲጥስም ድፍረትም ያገኘው መሰዊያ ስለነበረው ነው። የሰማይ ደጅ ተከፍቶ ከሱ ጋር ብቻ ነበር የሚያወራው። የሰማይ ደጅ ቅድም ብያችኋለሁ፣ gateway ነው ብያችኋለሁ፣ ደጅ ነው ብያችኋለሁ መሰዊያ። ስለዚህ የምድር ሕግ ዳንኤልን ሊገዛው አይችልም። ኧረ እሱ ቀላል ሰው ነው፣ ምን ችግር አለ፣ እንያዘው እንሰረው ብለው ከተቱት። ከዛ በኋላ ግን ጭራሽ እነሱ ላይ ነው ፍርዱ የተገለበጠው። The same thing አሁንም የሚሆነው ሰው መሰዊያ ካለው የዳንኤል መሰዊያ 3 ጊዜ መስዋዕት የሚደረግበት ስፍራ ነው። የዳንኤል መሰዊያ ለብቻው የተለየ ነው። ይሄንን ያዙልኝ፣ የፍርድ ስፍራ ነው ብያለሁ። በዚህ area ላይ ደግሜም ባሉን ቀናቶች ማውራቴ አይቀርም። እንደው ሐሳቡን ፍሰቱን ለመጠበቅ ካለን ጊዜ አኳያ ወደ ሶስተኛው ሄዳለሁ። መስዋዕቱ ራሱ ይናገራል ይላል። መሰዊያው ራሱ ይናገራል ይላል። መሰዊያው ይናገራል። እስቲ እንየው። ራእይ ምዕራፍ 9 ቁጥር 13 ስድስተኛው መልአክ ነፋ፣ በእግዚአብሔርም ፊት ካለው በወርቅ ከተሰራ መሰዊያ ቀንዶች አንድ ድምፅ ሰማሁ ይላል። ራእይ 16:7 ደግሞ ከመሰዊያውም ይላል። እንግዲህ መሰዊያውን የሚያወራው አዎን ሁሉን የምትገዛ ጌታ አምላክ ሆይ ፍርዶችህ እውነትና ጽድቅ ናቸው ብሎ ሲናገር ሰማሁ ይላል። ቅድም እንዳልኳችሁ ፍርድ የሚደረግበት ስፍራ ስለሆነ መሰዊያው ራሱ ይናገራል። ቦታው ራሱ ይናገራል። ያ መስዋዕት የሚደረግበት አምልኮ የሚደረግበት ስፍራው ራሱ ይናገራል ይላል። ድምፅ አለው ይላል። እኛ በቦታና በጊዜ አይገደብም ብለን ነው የምናስበው። Wrong። ታዲያ በቦታና በጊዜ እኮ ስለተገደብን ነው ሰውነት የተሰጠን። እንደ መላእክትማ ብንሆን ኖሮ ይሄ body አያስፈልገንም ነበር። ይሄ body እኮ የተሰጠን በምድር ላይ ተራምደን መላእክቶች ሄደው ሊያገኙት የማይችሉትን፣ access የማያደርጉትን እኛ በስጋ access እንድናደርግ ልዩ license ነው። By the way የሰማይ አካላት እኛ የምንነካውን መንካት አይችሉም። ለዚህ ነው ክርስቶስ ስጋ የለበሰው። በሰማይ ስፍራ ክርስቶስ ብቻ ነው ይህንን ስጋ access ማድረግ የሚችለው። መላእክቶች ሐሳብ ላይ መንፈስ ላይ ነው እንጂ በዚህ ስጋ በእኛ በለበስነው ስጋ ውስጥ ያለውን experience ማድረግ አይችሉም። የተገደቡ ናቸው። አሁን ብዙ ጊዜ አስተሳሰቡ መላእክቶች ገደብ የላቸውም፣ እኛ ተገድበናል ብለን ነው ዓለም የምናስበው። No, wrong፣ reverse ኡ ነው። እኛ ነን ያልተገደብነው። በአካል በመንፈስም መሄድ እንችላለን። በስጋም ደግሞ መነካት ያለበትን መንካት እንችላለን። የስጋን experience ኢየሱስ ክርስቶስ ብቻ ነው የሚያውቀው። መላእክቶች አያውቁትም። የስጋን experience አይፈቀድላቸውም። ወደዚህኛው realm እኛ ወዳለንበት material access ዝም ብሎ መግባት አይችሉም። ሲታዘዙ፣ እኛ ስናዛቸው፣ የእግዚአብሔር መንፈስ ሲያዛቸው ብቻ ነው access ማድረግ የሚችሉት። አንድ የሚጸልይ ሰው ሊያዛቸው ይችላል። Access እንኳን አድርገው በ limited time frame ነው የሚንቀሳቀሱት። እኛ በሁለቱም realm መንቀሳቀስ እንችላለን። በመንፈስም በስጋም እንንቀሳቀሳለን። Amazing body experience ነው ያለን። By the way እግዚአብሔር ለምን ስጋ ለጌታ ነው ጌታም ለስጋ ነው ስለሚል እኛ አሁን ስጋችን የክርስቶስ መጠቀሚያ ነው። ስለዚህ መስዋዕቱ ይናገራል የሚል ሀሳብ ነው። ያዙት እሱን። አራተኛው መሰዊያና መስዋዕት መላእክትን ይስባል። መላእክቶች መልስ ይዘው ይመጣሉ። መሰዊያ ካለ ሁልጊዜ እዛ ስፍራ አድራሻ ያለው መሰዊያ፣ ሰዓት ያለው መሰዊያ፣ ልክ እንደ ዳንኤል በቀን 3 ጊዜ መስኮቱን ከፍቶ ይላል። የኢየሱስን experience ስታዩ ደግሞ ማታ ላይ ወደ ተራራ ወጣ ነው የሚለው። አሉ በኢየሩሳሌም ዙሪያ ብዙ ተራሮች አሉ። መላእክቶች ለምሳሌ ወደ ተራራም ሄደ፣ በመንፈስም ምሪት ወደ ተራራ ሄደ ወጣ ይልና ከጾመ ከጸለየ በኋላ ከተፈተነ በኋላ ከዛ በኋላ መላእክትም ወርደው አገለገሉት ይላል። ምግብ አብስለው ሰጡት። ምግብ ለምን 40 ቀንና 40 ሌሊት አልበላም አልጠጣም ነበር። መላእክትን ይስባል። መሰዊያ መላእክትን ይስባል። ራእይ መጽሐፍ ምዕራፍ 14 ቁጥር 18። አሁን ይሄ ሁሉ የምጠቅስላችሁ ከአዲስ ኪዳን ነው። ከብሉይ ኪዳንማ በጣም ብዙ ነው ያለው። በእሳትም ላይ ስልጣን ያለው ሌላ መልአክ ከመሰዊያው ወጥቶ ይላል። መሰዊያ ዳር ተኮልኩለው ቁጭ ብለዋል። ይሄ በተለይ በእሳት ላይ ስልጣን ያለው መልአክ ከመሰዊያ ስር አይጠፋም። በቃ አይጠፋም። ሌላ ብሉይ ኪዳን ላይ መሳፍንት 6 ቁጥር 20 ላይ የእግዚአብሔርን መልአክ ስጋውና የቂጣውን እንጎቻ ወስደህ በዚህ ድንጋይ ላይ አኑር፣ መረቁን አፍስሰው አለኝ። እንዲሁም አረኩ። የእግዚአብሔርን መልአክ በእጁ ያለውን በትሩን ጫፍ ዘርግቶ ስጋውና የቂጣውን እንጎቻ አስነካ። እሳትም ከድንጋዩ ውስጥ ወጥቶ ስጋውን፣ ቂጣውን፣ እንጎቻውን በላ። የእግዚአብሔርን መልአክ ከዓይኑ ተሰወረ ይላል። መሰዊያና መስዋዕት ካለ መልአክ አለ። ለምን? መስዋዕቱን ወደ ሰማይ system ለማሳረግ ለመቀበል ይመጣል። ደስ የሚለው ነገር ሲመጡ ግን ባዶ እጃቸውን አይደለም ይዘው የሚመጡት። መልስ፣ አቅጣጫ፣ ምርኮ ይዘው ነው የሚመጡት። መሳፍንት 13 ላይ ለማኑሄ ልጅ ይዘው ነው የመጡት። መልስ ይዘው ነው የመጡት።
እሺ፣ ወደ አምስተኛው ሀሳብ እንሂድ። ማውራታችን አይቀርም፣ deep መግባታችን አይቀርም በሚቀጥሉት ሳምንታቶች። መሰዊያና መስዋዕት የአማኝ ጉልበትና ኃይል እየጨመረ የሚሄድበት ስፍራ ነው። የአማኝ ጉልበትና የስልጣን ስፋት እየጨመረ የሚሄድበት ስፍራ ነው። እንዴት? በአዲስ ኪዳን ሁሉ ሰው የእግዚአብሔር ልጅ አይደለ? አዎ፣ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ስለሆነ ዝም ብሎ ግዛት ሁሉ ይሰጠዋል ማለት አይደለም። ምንም እንኳን የእግዚአብሔር ልጅ ቢሆን ይላል፣ ከተቀበለው መከራ የተነሳ መታዘዝን ተማረ ይላል። ኢየሱስ ክርስቶስ እንኳን የእግዚአብሔር ልጅ ስለሆነ ብቻ አይደለም፣ ስለታዘዘ ነው። ራሱን ባዶ አደረገ፣ የባሪያን መልክ ያዘ ይልና ራሱን መስዋዕት ስላደረገ ያለ ልክ ከፍ ከፍ አደረገው ይላል። ይሄ አሁን እኛ ባመንነው ሰዎች ላይ የሚነገር ነገር ነው። ማቴዎስ 19 ላይ ታስታውሱ ከሆነ ምን ይላል? ስለ ስሜ ቤቶችን፣ ወንድሞችን፣ እህቶችን፣ አባትን፣ እናትን፣ ሚስትን፣ ልጆችን፣ እርሻን የሰዋ ነው የሚለው። ትክክለኛው ትርጉም አማርኛው ላይ የተወ ነው የሚለው፣ የሰዋ ነው የሚለው። 100 እጥፍ ይቀበላል ይላል። መስዋዕትነትን የከፈለ ነው የሚለው። እሺ፣ መሰዊያስ ታዲያ? መሰዊያ ስታስቡ ምንድን ነው? መስዋዕትን ዝም ብሎ የሰጠ ሰው ከሌላው ካማኝ በምን ስልጣን ይበልጣል? ኦ፣ በጣም ነው የሚበልጠው። በጣም ነው የሚበልጠው። መሰዊያና የመስዋዕትን ስርዓት ለረጅም ጊዜ ያካሄደ ሰው ታስታውሱ ከሆነ immediately ዳንኤል ከአንበሶች ጉድጓድ ከወጣ በኋላ በትልልቅ ከተሞች ላይ ተሾመ፣ ስልጣኑ ጨመረ። አንድ ብሉይ ኪዳን ላይ። አዲስ ኪዳን ላይ ኢየሱስ ምን አለ? ምንዳ የሰጣቸውን ሰዎች ሄዶ ሲቀበል ምን አለ? እስክመጣ ድረስ ግዙ ብሎ ነበር የሄደው። ከእያንዳንዳቸው ምንዳቸውን ሲወስድ 10 የወሰደው 10 ምናን አተረፈ ይላል። ከዛ እሱም ምን አለው? መልካም አንተ በጎ ባሪያ፣ በጥቂት የታመንክ ስለሆንክ በ10 ከተሞች ላይ ስልጣን ይሁንልህ አለው ይላል። Amazing። ስለዚህ አንድ አማኝ በክርስቶስ በቃ ድኛለሁ፣ የእግዚአብሔር ልጅ ነኝ፣ ስልጣን አለኝ ብሎ ቻይና ውስጥ ሄጄ miracle አወርዳለሁ ምንም ችግር የለውም ብሎ ተነስቶ ቻይና፣ ተነስቶ እንግሊዝ ሀገር፣ ተነስቶ ደግሞ ጃፓን መሄድ አይችልም። መጀመሪያ ቤተሰቦቹን መስበክ መቻል አለበት። በጥቂቱ መታመን አለበት። መጀመሪያ እቤቱ ላይ መስዋዕትና መሰዊያ ማድረግ አለበት። መጀመሪያ አካባቢው ስራ ቦታውን affect ማድረግ አለበት። በሚሰዋው የመስዋዕት ልክ ነው ከተሞች እየተጨመሩለት የሚመጣው። አያችሁ፣ ብዙ ሰዎች የሚስቱት by default ሰው ዝም ብሎ ዓለምን ይገዛል ብሎ ያስባሉ። No, no፣ እንደዛ አይደለም። መስዋዕትና መሰዊያ የሚባል ነገር አለ። የሰማይ ስርዓት አለ፣ principle አለ፣ መርህ አለ። ያን ተከትየው ተጠንቀቅ አለው ሙሴን። ያየኸውን በትክክል እንድታረገው ተጠንቀቅ አለው። በሰማይ ስርዓት የሚኖር ከሆነ፣ እዚህ ምድር ላይ ሆኖ በሰማይ ስርዓት የሚኖር ከሆነ ነው ግዛቱ እየጨመረ የሚሄደው። ካለዚያ እንደ ተራ ሰው ተወልዶ እንደ ምድር ሰው ነው የሚሞተው፣ እንደ ተራ ሰው። ከዛ እስቲ አስቡ፣ አንድ ምና የሰጠው ሰውዬ ያን ምንዳ ወሰደና ምን አረከው ይለዋል። አይ ቀበርኩት አለው። Okay፣ ለምን ቀበርከው? አንተ እኮ እንዴ በኋላ ስመጣ አንድ ነገር ብታረገኝስ? ቀበርከው? አዎ፣ በሉ ያዙት አለ፣ እሰሩት አለ፣ ወደ ጨለማ ውስጥ ጣሉት አለ። እንደውም አለና ውሰዱበትና 10 ምና ላለው ስጡት አለ። እንዴት ይለዋል? አሃ ላለውማ ይሰጠዋል አለ። ይሄ የእግዚአብሔር መንግስት principle ነው። በሰዋነው መጠን፣ በምንሰዋው መጠን፣ በመሰዊያ ስፍራችን ልክ ነው rank ኣችን እየጨመረ የሚመጣው።
ግዛታችን እየጨመረ የሚመጣው፣ እየሰፋ የሚመጣው። ካለዚያ አማኝ ሆኖ፣ በክርስቶስ የዳነ ሰው ሆኖ፣ አንዳንዴ እየጸለየ ሲመቸው ሲመቸው መጽሐፍ ቅዱስ እያነበበ፣ ሲመቸው church እየሄደ፣ ሳይመቸው ክለብ እየሄደ፣ ሳይመቸው የሆነ ቦታ እየሄደ፣ የሚፈልገውን እያደረገ የሚኖር ክርስቲያን እንኳን ሊገዛ የአንድ ተራ ሰው መቀለጃ ነው የሚሆነው ምድር ላይ ማለት ነው። ተራ መንፈስ ዓለም ላይ የጨለማው ዓለም ውስጥ ያለ ሰው ተራ የእሱ መቀለጃ ነው የሚሆነው። ለምን? የመንፈስ ዓለም አካሄድ principle ን ስለጣሰ ማለት ነው። ልክ አንድ ወጣት እድሜው 18 ነው። እሱ የሚያውቀው ዋና ነው። እግር ኳስ ሜዳ ላይ ኳስ ሰጡትና ማሊያ አድርገውለት አስገቡት። Guess what? 11ዱ ተጫዋቾች harmonize አድርገው 10ሩ ተጫዋቾች ሲጫወቱ እሱ ስለማይችል የሌላኛው ቡድን መቀለጃ ነው የሚሆነው፣ ስለ እግር ኳስ የሚያውቀው ነገር ስለሌለ። እንደዚህ ነው መንፈስ ዓለም experience የምናደርገው፣ exercise የምናደርገው በመሰዊያ ስርዓት ውስጥ ስንገባ ነው። ቅድም ብያችኋለሁ። እግዚአብሔርን መምሰል የሚለው ቃል ዩሱቢየስ የሚል ቃል ነው። Devotion ማለት ነው። Devotion ማለት የመሰዊያ ስርዓት ውስጥ ያለ አካሄድ ማለት ነው። ከአንድ ትልቅ አምላክ ከሆነ ጋር ህብረት ማድረግ፣ መቆራኘት፣ መዋሃድ፣ ተራክቦ ማድረግ ማለት ነው። በመንፈስ ቅዱስ እሳት መንደድ ማለት ነው። መንፈስ የሚሰጠውን ድምፅ፣ ራእይ፣ መገለጥ፣ ብርሃን እየተከተለ ፍርድ ማውጣት፣ በረከት ማውረድ፣ የታሰሩትን መፍታት ማለት የት ነው? እዚሁ መሰዊያው ላይ ሆኖ ከሰማይ የሚወርደውን ስርዓት ወደ ምድር ማውረድ ማለት ነው። መሰዊያና መስዋዕት እንዲህ ካልጠነከረ፣ እዛ ውስጥ ካልገባ፣ በሰዋው እንደ trade ማለት ነው። By the way trade ነግዱ ነው የሚለው። እንደውም የእግዚአብሔር መንግስት ነግዱ፣ ተመልሼ ስመጣ ከነትርፉ እወስደዋለሁ አለ ነው የሚለው። Occupy ነው የሚለው እንግሊዘኛው ላይ occupy ነው የሚለው፣ ነግዱ ነው የሚለው። ምንድን ነው የምንነግደው? ምድር ላይ ያለውን ለሰማዩ ስርዓት እናስገዛለታለን። መሰዊያና መስዋዕት የሰማይ ስርዓት ስለሆነ እንደዛ ባረግን ቁጥር rank ኣችን ይጨምራል፣ ግዛታችን ይጨምራል። በጥቂቱ የታመነ በብዙ ይሾማል የሚለው ቃል እኛ ላይ ይፈጸማል። እየጨመርን እየሰፋን እየሰፋን እንሄዳለን። በአንድ ክፍል የተጀመረች አገልግሎት እየጨመረች ትመጣለች። ለብዙ ሰዎች መፍትሄ በረከት እየሆነች ትመጣለች ማለት ነው። ስለዚህ መሰዊያ የሰማይ ስርዓት ነው። It's a must, it's a must። የትኛውም አማኝ ወደዚህ ወደ sacrifice ውስጥ ካልገባ፣ ወደ altar እና sacrifice ውስጥ ካልገባ እኛ ጎትጉተን ማስገባት ነው ያለብን። ይሄ የሰማይ pattern ነው። By the way እኛ አናቀውም እንጂ በየዕለት ተዕለት ህይወታችን sacrifice እናደርጋለን። መሰዊያም አለ። የሚገርማችሁ ነገር የዓለም ነው ግን አንደኛው social media ነው። ድሮ ቴሌቪዥን ነበረ። ቤተሰብ ሁሉ ተሰብስቦ በዛ መስኮት ውስጥ ወሬ ያይ ነበረ። ያ መሰዊያ ነው። Attention ኣቸውን ይሰዉ ነበር። ማታ ማታ ቤተሰብ ተሰብስቦ ቴሌቪዥን ያይ ነበረ። አይጸልዩም፣ አያመልኩም። ቲቪ ውስጥ ያለውን information እነሱ attention ኣቸውን ይሰዋሉ። ጊዜያቸው እንደዛ ይበላል ማለት ነው። አሁን ደግሞ social media ላይ ነው። መሰዊያ ነው እሱ ራሱ። ነፍሳቸውን ይሰዋሉ። የሚገርማችሁ ነገር ራእይ መጽሐፍ ላይ ምዕራፍ 18 ላይ ከሚሸጡት trade ከሚደረጉት ነገሮች መካከል እንቁ፣ አልማዝ፣ ዕጣን፣ ወርቅ የተለያዩ የእንጨት አይነቶች ሽታ ያላቸው ይልና የሰው ነፍሶች ይላል። የሰው ነፍስም trade ይደረጋል፣ ይነገዳል። ከዛ ደግሞ ባሪያዎች ይላል። ሄዳችሁ ማየት ትችላላችሁ። ይሄንን ነበር ያቺ ባቢሎን የምትነግደው የነበረው። የሰው ነፍስም ትነግድ ነበር። ነፍስ ነው የሚለው። ከዛ ደግሞ ባሪያዎች ደግሞ ይላል ለብቻው። አያችሁ፣ መስዋዕት እና መሰዊያው ስፍራ ላይ የሚሰዋው መስዋዕትና መሰዊያው ሰማይ ከምድር ጋር የሚገናኝበት ስርዓት ነው። እዛ ስርዓት ውስጥ ያልገባ በክርስቶስ የሆነ ሰው፣ experience ያላረገ ሰው በህይወቱ መድከም ይጀምራል። የግዴታ ነው። በቃ ከውሃና ከምግብ ጋር አንድ ነው። ልክ እኛ ያለ ምግብና ያለ ውሃ ጥቂት ቀናቶች ብቻ ነው መቆየት የምንችለው እዚህ body ውስጥ። ካለዚያ ይሄ body reject ያደርገናል። Operate ማድረግ አልችልም ከዚህ ቀኖች በላይ ይለናል። መንፈስ ዓለምም እንደዛ ነው። ያለ መስዋዕትና ያለ መሰዊያ operate ማድረግ አንችልም እዛኛው ዓለም ላይ። አያችሁ፣ በዓለም ያሉት በመግደል፣ በማጥፋት፣ በማርከስ፣ ሰውን በመቀማት፣ በመገዳደል በጣም successful የሚሆኑት ለምንድን ነው? የዛን የመስዋዕት ስርዓት ስለሚያውቁ ነው። በጣም succeed ያደርጋሉ። ሰው ገለውም አርደውም ምንም አይባሉም፣ ፍርድም ያመልጣሉ። በጣም ሞኝ ሰዎች ደግሞ እውነት እኮ አትደበቅም፣ አንድ ቀን እኮ ይያዛሉ ይላል። የዓለም ሕዝብ ሁሉ ቢያዝ ኖሮ የዓለም ሕዝብ ሁሉ አይተርፍም ነበር። ያጠፋ ሰው ሁሉ ቢያዝ ኖሮ ውሸት ነው። ከ100 ሰው አንዱ ነው የሚያዘው። በዛው ያመልጣሉ። Guess what, they keep on killing። በመግደል ይቀጥላሉ። በማጥፋት በመዝረፍ ይቀጥላሉ። ጥቂቱ ይያዛል፣ ብዙዎቹ አይያዙ። ለምን? የዛ የጨለማው ዓለም ስርዓት የሚገባውን መስዋዕት ሰውተዋል፣ ይሰዋሉ፣ በየጊዜው ያረጋሉ። የሚገርመው ነገር ዲያብሎስ የእግዚአብሔርን መንግስት አካሄድ ኮፒ አድርጎ በዛ በኩል covenant ነው የሚያስራቸው እስኪገላቸው ድረስ፣ እስኪያርዳቸው ድረስ። እንደውም social media ላይ ሲያስተላልፉ ነበር። የሚገባውን መስዋዕት ስላላረጉ እንደዚህ ያረጋቸው ብለው ያወራሉ። የሆሊውድ actor ኦችን እንደዚህ ያረጋቸው ምናምን ይላሉ። Sacrifice is a must። እኛ መንፈሳዊያን የሆንን ይላል መጽሐፍ ቅዱስ። እኛ መንፈሳዊያን ነን። ከ spirit ዓለም ነው የመጣነው። Body ስለለበስን ተራ ሰዎች ምናምን አይደለንም። No, no, no። ስለዚህ የመንፈሳዊውን ስርዓት ማወቅ አለብን። ከ sacrifice ጋር የተያያዘ ነው። ታዲያ sacrifice ስናደርግ እንዴት ነው የምናደርገው? የመጀመሪያው specific timing ያስፈልገናል። ያለችን ደቂቃ 15 ደቂቃ አለችን። Specific timing ያስፈልጋል። ባለፈው አንብቦ ያልኳችሁ አንደኛ ነገስት ላይ 18 ላይ አንብባችሁ የመጣችሁ እግዚአብሔር ይባርካችሁ። በሚቀጥለውም ስለምንገናኝ አንብባችሁት ኑ። Specific timing ያስፈልገዋል። ኤልያስ የሰዋው መስዋዕት ላይ እሳት የወረደለት የአንደኛው element timing ኡ ትክክል ነው የኤልያስ። እነሱ ቀኑን ሙሉ ነው ሲጮሁ የዋሉት። የኤልያስ ግን መስዋዕት በዛ ሰዓት አይሰዋም፣ እሱ አያረግም። መስዋዕተ ሰርክ በሚቀርብበት ጊዜ ይላል። ልክ ወደ ማምሻው ወደ ማታ ላይ ነው። By the way አማኝ በየትም ሀገር ይሁን በየትኛውም time zone ይሁን ማታ ላይ ቢጸልይ፣ ብዙ እናወራበታለን ስለዚህ ጉዳይ። ቀን ላይ ከሚጸልየው ጸልዮ ከሚያመጣው ውጤት በጣም በብዙ እጥፍ power ያገኛል። ለምን? መንፈስ ዓለም govern የሚደረግበት ሰዓት ማታ ነው። ፕሮግራም የሚወጣው ለቀኑ ፕሮግራም የሚወጣው ማታ ነው።
የሰው ልጅ በማታው ስርዓት ላይ interfere አያረግም፣ ይተኛል። ስለሚተኛ መናፍስቶች ይለቀቃሉ። እንደፈለገ የሚያርዱትን ያርዳሉ፣ የሚገሉትን ይገላሉ። ስለሚቀጥለው ቀን እርግማናቸውን ይረግማሉ። ሰው interfere አያደርግባቸውም። By the way demon ኦች፣ አጋንንቶች ህገወጥ ናቸው። እዚህ ምድር ላይ መብት የላቸውም። ለዚህ ነው ከየሰው ጭንቅላት ላይ እየሄድን የምናስወጣቸው። ለዚህ ነው ኢየሱስ ሲመጡ እንዴ ያለ ጊዜያችን ልታጠፋን ነው እንዴ ብለው ጮሁ ይላል። ስለዚህ ማታ ላይ መስራት ነው የሚፈልጉት። የ human interference አይፈልጉም። ክርስቲያን ሆኖ ደግሞ ለጥ ብሎ የሚተኛ ክርስቲያን የአጋንንቶች መቀለጃ ነው የሚሆነው። የማይጸልይ ከሆነ ምንም ምንም ይሄ ቀኝም ግራም የለውም። ልክ ሕፃን ልጅ ቤት ውስጥ ምንም እንኳን ልጅ ቢሆን ከሞግዚት በታች ነው ይላል ቃሉ። ሞግዚቷ የፈለገችውን ነው የምታደርገው። ስትፈልግ ትመታዋለች፣ ስትፈልግ ታስርበዋለች። ሞግዚቷ ራሱን ማወቅ እስኪችል ድረስ የሞግዚቷ መቀለጃ ነው። ስለዚህ መታበይ አያስፈልግም። እኔ የእግዚአብሔር ልጅ ነኝ፣ አደገኛ ነኝ ምናምን በተግባር መታየት አለበት። Principle ኦችን መማር አለብን። ቁጭ ብሎ የእግዚአብሔርን መርሆች ያልተከተለ ሰው፣ አንድ ሰው ስላመነ በክርስቶስ ስላመነ እንደፈለገ መኖር ይችላል ማለት አደለም። No, no, no. A privilege comes with responsibilities. አብሮ ነው የሚሄደው። ለምሳሌ ክርስቲያን አብሮ ማማት አይችልም፣ ክልክል ነው። ሐሜት እርግማን ያመጣል። ክርስቲያን እንደ ሌሎቹ ሰዎች መሳደብ አይችልም። No፣ ስድብ መናፍስትን ይጠራል። ክርስቲያን ቂመኛ መሆን አይችልም። No፣ ክልክል ነው። ቂም የጥላቻ መንፈስን ያመጣል፣ ሰውየው ውስጥ ይገባል። ከዛ ካንሰር ይሆናል። አይቻልም። በቃ እንደፈለግን መሆን አንችልም። አንድን ሰው ስለጠላ ነው፣ ፖለቲከኛ ሊሆን ይችላል፣ ያ ሰውዬ በዓለም ያለ ሊሆን ይችላል። መጥላት አንችልም፣ ክልክል ነው። ክርስቲያን ሆኖ ሌላን ሰው ማማት፣ መስደብ፣ መዘንጠል፣ መጥላት አይቻልም፣ አይቻልም። እነዚህ የጠራኋቸው ሁሉ የዲያብሎስ መሳሪያዎች ናቸው። ግማሹን ከዲያብሎስ መሳሪያ ወስደን አይ እኔ አማኝ ነኝ ማለት አይቻልም። No, no፣ አይሰራም። Faith works by love. መጽሐፍ ቅዱስ የሚለው እምነት በፍቅር የሚሰራ እምነት ነው የሚለው። በፍቅር ነው የሚሰራው እምነት። ስለዚህ የማንጥሳቸው መርሆች አሉ እና እንዴ እኔ እኮ አምኛለሁ፣ እኔ እኮ ለምንድን ነው ይሄ ሁሉ የሚደርስብኝ? እኔ እኮ አማኝ ነኝ፣ እኔ እኮ አይደርስብኝም፣ ግን ለምንድን ነው ይሄ የሆነብኝ ይላሉ ሰዎች። Of course እንዴ forgiveness ውስጣቸው ከሌለ፣ ይቅር የማለት፣ የመልቀቅ፣ የመተው፣ የመርሳት ነገር ከሌለ፣ ቂመኛ ከሆኑ of course በዓለም ላይ ያለው እነሱ ጋር የማይመጣበት የለም። የዓለምን መንፈስ ጎትተው አስገብተዋላ። ቂም፣ ጥላቻ የዓለም መንፈስ ነው። ደግሞ ራሳቸውን ገድበው ስጋ የጌታ ነው፣ ጌታም ለስጋ ነው፣ ስጋ የክርስቶስ አገልጋይ ነው ተብሎ ተነግሮ አይ ወስጄ ከጋለሞታ ጋር ለአመንዝራ ላድርገውን ይላል ጳውሎስ ሲናገር። የክርስቶስን ስጋ ወስዶ እንደፈለገ ልቅ ሕይወት የሚኖር ሰው ዋጋ ይከፍላል። አይ እኔ አምኛለሁ፣ እኔ እንደዚህ ሆኛለሁ ቢል useless። ምክንያቱም ሰው የዘራውን ያጭዳል ይላል። በስጋ የሚዘራ የስጋን መበስበስን ያጭዳል ይላል። ስጋው ሊበሰብስ ይችላል። ስለዚህ ይኸውላችሁ የማንጥሳቸው ነገሮች አሉ፣ የማይጣሱ መርሆች አሉ። ጉዳዩ serious ነው። ደስ የሚለው ነገር ግን ይሄ የመሰዊያና የመስዋዕት ስርዓት ህይወታችን ውስጥ ቤታችን ውስጥ ከገነባነው ሙሴን እንዳለው ታቹን ባልተጠረበ ድንጋይ ጥሬ ትኩስ ምንም ማንም ያልነካው ድንጋይ አስቀምጠህ ደልድልበት፣ እንደዚህ እንደዚህ አድርገህ ገንባልኝ፣ ስራልኝ ብሎ አስጠንቅቆ ነው ያሰራው። ልክ እንደዛ የእኛም ህይወት በመሰዊያው ፊት በሚከፍለው በሚጠይቀው ስታንዳርድ ደረጃ ከገነባ ነው እኛ ፈራጆች፣ አድራጊዎች፣ አዛዦች፣ መሪዎች፣ ቀዳሚዎች ነው የምንሆነው እንጂ ተጠቂዎች፣ ደካሞች፣ ታማሚዎች አንሆንም። የለም በሽታ ምናምን የሚባል ነገር የለም። የመሰዊያ ስርዓት ውስጥ ላለ ሰው አንበሳም አይበላውም፣ የሚጎዳውም ነገር የለም ምድር ላይ። በምድር ላይ አንዳች የሚጎዳቸው አይኖርም ነው የሚለው። መርዝ እንኳን ቢጠጡ አይጎዳቸውም ነው የሚለው። ሰዎች መርዝ ምንም ነገር አይሆኑም። ሰዎች እኮ መርዝ እንኳን ቢሰጧቸው እኮ ነው የሚለው። አሁን ግን ከከሊት ጉንፋን ያዘኝ፣ ከእንትን ሲል ብርድ መታኝ፣ እንትን ሲሄድ እንደዚህ ያደረገኝ ነው አሁን ያለው ነገር። ለምን ሰውየው ኑሮው ጭንቅላት ውስጥ ያለው አስተሳሰብ ከደረጃ በታች ነው፣ ከመርሁ በታች ነው የሚኖረው። እንደ ዓለም ነው የሚያስበው፣ እንደ ዓለም ነው የሚኖረው። ግን በአፉ ምንድን ነው ይላል? የእግዚአብሔር ልጅ ነኝ ይላል። ኑሮውና ጭንቅላቱ ግን አልተቀየረም። Lifestyle pattern ኑን ስታዩት እንደ ዓለም ነው የሚኖረው። እንደ ዓለም ይሰጋል፣ እንደ ዓለም ይጣላል፣ እንደ ዓለም ይረክሳል። ከዛ ውጤት ግን እንደ እግዚአብሔር ነው የሚጠብቀው። Reverse ነው እሱ፣ አይሆንም። እንደዛ አይሆንም። እንደ እግዚአብሔር ነው ኖረን ውጤቱም እንደ እግዚአብሔር የሚሆነው። By the way እግዚአብሔር ምድር ላይ እንደ አምላክ እንድንኖር ነው የሚፈልገው። ሙሴን እንደዚህ ያለው በፈርዖን ላይ አምላክ አድርጌሃለሁ ነው ያለው። እዚህ ምድር ላይ እንደ ገዢ እንድንኖር ነው የሚፈልገው እግዚአብሔር። ስለዚህ መሰዊያና መሰዋት የሰማይ pattern ነው። እዚህ pattern ውስጥ ገብተን በዚህ ስርዓት የምንመራ ከሆነ የመጀመሪያው timing ማታ ላይ ለእግዚአብሔር መሰዊያና መስዋዕት ማዘጋጀት አለብን። ታስታውሱ ከሆነ ሐዋርያት ሥራ ምዕራፍ 10 ቁጥር 2 ላይ እንደዚህ ይላል ስለ ቆርኔሌዎስ፣ እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክ የሚፈራ፣ ለሕዝብም እጅግ ምጽዋት የሚያደርግ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበር ይላል። ፓኬጁን ብታዩት ያመልካል፣ እግዚአብሔርን ይፈራል። ተመልከቱ አካሄዱን። ከዛ ደግሞ ምጽዋት ያደርጋል፣ የእግዚአብሔርን ሕዝብ በገንዘብ ያገለግላል። ከዛስ ወደ እግዚአብሔርም ደግሞ ይጸልያል ይላል። አራት አምስት ነገሮች ናቸው። ይሄ ፓኬጅ ነው። By the way ለእኛ ሆን ተብሎ ነው የተቀመጠልን። መቼ? 9 ሰዓት ላይ። ይሄ ሰውዬ 9 ሰዓትን የመረጠው። እኔ ግን ኢየሱስ የወሰደውን ሰዓት ብንወስድ ይሻላል ብዬ አምናለሁ። ኢየሱስ ሌሊት ላይ ነው የሚጸልየው። ይሄ ሰውዬ ግን ተመልከቱ ያሟላውን ነገሮች ከቤተሰቦቹ ሁሉ ጋር ይላል። ስለዚህ የ family rulership ኡን አገዛዙን በደንብ ችሎበታል ማለት ነው። ቤተሰቦቹን ወደ እግዚአብሔር አምጥቷቸዋል። አንድ እግዚአብሔርን የሚፈራ ይላል። ቤተሰቡ እግዚአብሔርን እንዲያመልክ ያደርጋል። እግዚአብሔርን ይፈራል። በስራ ቦታው በየትኛውም ቦታ ለሕዝብ ደግሞ እጅግ ምጽዋት ያደርጋል ይላል። ይሄ ደግሞ እግዚአብሔር የሚወደው የሚያከብረው ትልቁ አምልኮ ነው። ይሄ ለተቸገሩ ሰዎች፣ ለተራቡ ሰዎች፣ ለታረዙ ሰዎች ልቤ አለ፣ ልቡ የተከፈተ ነው። የእግዚአብሔርን ሕዝብ በዚህ ያገለግላል። ከዛ ደግሞ ይላል ይጸልይ ነበር ደግሞ ይላል። ለብቻው ነው ደግሞ ይሄ። ከዛ ምን አለ? እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለው። መልአኩን ነው እኮ። መልአኩም ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያነት እንዲሆን አረገ። እንግዲህ ቅድምም ብለናል፣ መላእክት የሰዎችን ጸሎት በእግዚአብሔር ፊት እንዲያርግ ዕጣን ጨመረበት ነው የሚለው። ስለዚህ ቆርኔሌዎስ ምድር ላይ ሆኖ የሚያደርገው የመስዋዕትና የመሰዊያ experience በሰማይ ፊት ታየለት ማለት ነው። ከዛ መልስ ይዞ መጣ ወደ ምድር። እና specific time and place ያስፈልጋል። ስለ ቦታ ተናግሬ ያለን ጊዜ ጨርሻለሁ። ብዙ ሀሳቦች ናቸው። ስለ ሰዓት አውርተናል። ኢየሱስ ክርስቶስ ሌሊት ነው የሚጸልየው። ቀን ይፈውሳል፣ ሌሊት ይጸልያል። ሌሊት ትእዛዝ ይቀበላል። ከአባቴ ሲፈውስ ሲያድን ያየሁትን፣ ከአባቴ ያየሁትን ነው አሁን ማረገው ይላል። ሌሊት ያያል፣ ቀን ይፈውሳል። ቀን ያስተምራል፣ ሌሊት ይጸልያል። ይሄ ሰዓቱ ነው። በቦታ አኳያ አንድ ቦታ actually ለምን እኛ body ስላለን፣ አድራሻ ስላለን፣ geographic location ስላለ ሲያስፈልግ ሲያስፈልግ መንፈስ ቅዱስ እየነጠቀ በየቦታው እንድናገለግል ያደረገን፣ ግን ሁሌ አይደለም። Geographic location ኣችን ስሪታችን ራሱ እግዚአብሔር ሲፈጥረን ሲሰራን ከሆድ ሳልሰራህ ነው የሚለው። ለተወሰነ specific geographic location ብሎ ነው የሰራን። ስለዚህ location matter ያደርጋል። ለዚህ ነው ዘፍጥረት 28:13 ላይ እግዚአብሔርን በላዩ ቆመበት ይላል። የአባቴ አብርሃም የይስሐቅ አምላክ እኔ እግዚአብሔር ነኝ፣ ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ ይላል። የሚገርመው ነገር እስካሁን ድረስ ያ ስፍራ ቤቴል የሚባለው ስፍራ it's gateway to heaven፣ heavenly being ኦች ይወርዱበታል ተብሎ ስለሚገመት አረቦችም በጣም የሚፈልጓት ቦታ ነች ያቺ ቦታ። እግዚአብሔር ሀሳቡን ቀይሮ አክሱም ጽዮን ምናምን ብሎ ኢትዮጵያ አልመጣም። No, no, no፣ ይሄ artificial ወሬ ነው። ኢትዮጵያ ውስጥ የተመረተ ምርት ነው። ነገስታቶች ንጉስ ዳዊት የሚባለው ከተወሰነ ጊዜ በኋላ እዚህ ሀገር የነበረው ሀሳቡን ቀየረና ኢትዮጵያ መጥቷል፣ በቃ ኢየሩሳሌም ቀርታለች አለ። በሱ ጭንቅላት ስለፈረሰች በዛው የቀረች መስሎት ነው። እግዚአብሔር ለቦታ የሚሰጠው value ከፍተኛ ነው። በሆነ ምክንያት፣ በስራ ምክንያት፣ በህይወት ምክንያት አድራሻ ልንቀይር እንችላለን። It's okay። ነገር ግን እስካለን ድረስ ሰዓቱም ቦታውም specific ቢሆን ይመረጣል። Location ኣችን matter ስለሚያደርግ። ከዛ ያዕቆብም ምን ይላል? ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔም አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም አለ ይላል። ይህ የሰማይ ደጅ ነው አለ ይላል። ይሄ ነው። ሰፊ ነገር ነው ያለው። እንቀጥላለን። የተሰጠኝን ጊዜ ጨርሻለሁ። እግዚአብሔር ይባርካችሁ። ይሄ የተነገረው ቃል በጌታ በኢየሱስ ስም ስጋ ሆነ፣ በተግባር ተገለጠ። በሕይወታችሁ በኑሯችሁ ላይ ተገለጠ።
አሜን።
30፣ 60፣ 100 ፍሬ በኢየሱስ ስም ማፍራት ጀመረ። ቃሉ በከንቱ ስለማይመለስ የማዘውን ሰርቶ ይመጣል እንጂ በከንቱ ወደ እኔ አይመጣም ይላል። በሕይወታችሁ ላይ ኃይለኞች የምትሆኑበት፣ ብርቱዎች የምትሆኑበት ቃል ተልኳል። ኃይለኞች ሆናችሁ ትገለጣላችሁ። ሰው የበላውን ነው የሚመስለው። ኃይለኛ የእግዚአብሔር ቃል በልታችኋል። ኃይለኞች ነው የምትሆኑት። እንደ ቀድሞው አትሆኑም። ራሳችሁን ማየት ትጀምራላችሁ።
አሜን።
ኃይለኞች ነው የምትሆኑት በጌታ በኢየሱስ ስም። እስከ ዛሬ ያስቸገራችሁ የተቋቋማችሁ ነገር ዛሬ ተሰብሯል። ከዚህ በኋላ አያስቸግራችሁም። በኢየሱስ ክርስቶስ ስም focus ኣችሁ laser focus እንደሚባለው focus ኣችሁ አይበታተንም። ከዚህ በኋላ አንድ ዓላማ ይኖራችኋል። ከጌታ ጋር መጣበቅ፣ ማውራት፣ ድምፁን መስማት፣ ምሪቱን መከተል፣ የሚሰጣችሁን አቅጣጫ ይዛችሁ መገስገስ ይሆናል። በጌታ በኢየሱስ ስም የሚያዝሏችሁ በሙሉ ይቆረጡ፣ ይሰበሩ። ከመንገዳችሁ በኢየሱስ ክርስቶስ ደም፣ በኢየሱስ ክርስቶስ ስምና ስልጣን ከመንገዳችሁ የተነሱ ይሁኑ። የእግዚአብሔር ብርሃን መንገዳችሁን እያበራ ይሄዳል። ከዚህ በኋላ ሕግህ ለእግሬ መብራት ለመንገዴም ብርሃን ነች እንደሚል ከዚህ በኋላ በጨለማ አትመላለሱም። ብዙ እንዴቶችና ብዙ እንዴቶችና ብዙ ለምኖች አሁን መልስ ያገኛሉ። አሁን መልስ ያገኛሉ። ብዙ ሰዎች ጋር ያሉ እንዴቶችና ለምኖች መልስ ያገኛሉ። ብዙ መቼዎች መልስ ያገኛሉ። በጌታ በኢየሱስ ስም ተፈጸመ፣
አሜን አሜን።
ተፈጸመ፣
ክብር ለእግዚአብሔር።
ተፈጸመ በኢየሱስ ክርስቶስ ስም።
አሜን። ክብር ለእግዚአብሔር። አሜን።
ለፓስተር አስራት ቦታውን እተዋለሁ። ተባረኩ።
አሜን አሜን።
አንተ ብሩክ ነህ በሉት።
ተባረክ። አንተ ብሩክ ነህ።
ብሩክ ነህ በሉት።
አንተ ብሩክ ነህ። ጌታ ይባርክህ ያብዛልህ።
አሜን አሜን
አሜን።
አሜን። እግዚአብሔር ይባረክ። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
ከዚህ ትምህርት የተነሳ፣ ከዚህ የእግዚአብሔር ቃል የተነሳ ከአሁን በኋላ ድካም በእኛ ጋር አይሰለጥንም። ብርቱዎች ሆነን እንገለጣለን። እንደ ቃሉ ልንገዛ ተጠርተናል። ልንገዛ የተጠራ ነው። ስለዚህ የምንገዛበትን አንድ ጥበብ ተለቆልናል ዛሬ። ክብር ሁሉ ለእግዚአብሔር ይሁን። ፓስተር ሄዱ እዚህ ፓስተሮች ያላችሁ እግዚአብሔር ይመስገን። Reflect ብታደርጉ ደስ ይለኛል። ሁለት ሁለት ደቂቃ ወይ ሶስት ሶስት ደቂቃ ፓስተር እንዳይመሽበት። ፓስተር ዴቪድ አስቀድሞ ነው የገባው። ረዥም ሰዓት ከኛ ጋር ተቀመጠ። እግዚአብሔር ይባርከው። ልጆች አባት ነው። ከብዙ አገልግሎት ሀሳብ በኋላ ነው የመጣው።